ሀዲያ ሀዲያ ሆሳዕና።
Ta hadi dename hanno seontoy.
አመጣጥና ታሪክና የትግል ተሞክሮ የሚል እኛ መካከል ላይ በነገራችን ላይ ብዙዎቻችሁን እኔ ልበልጣችሁ እችላለሁ ብዬ አስባለሁ። እጅግ በጣም የምናከብረው፣ እጅግ በጣም የምንወደው፣ ሀዲያ ከየት ወዴት የሚለውን detail መናገር የሚችሉ ትልቅ resource የሆኑ ሰውየው አሉ መካከላችን ላይ። አንድ ዙር ቢታጨበጭቡልኝ ደስ ይለኛል። አቶ ጌታሁን ዋጡሞ ማለት ነው። እና ሀዲያ ምንድን ነው የሚለውን እውነት ለመናገር ነው። በጣም አዳዲስ ነገሮችን እኔ እሳቸውን ባገኘሁ ቁጥር እጅግ በጣም አዳዲስ ነገሮችን አገኛለሁ። በጣም መሰረቱን ስለማያውቁት ማለት ነው። እና ምንድን ነው የሚለውን ሰፋ ያለ ነገሮችን ያቀርቡልናል። ይሄ ለማሞካሻት አይደለም፣ ከልቤ ነው። እውነት ለመናገር በቂ የሆነ resource፣ አንዳንድ ጊዜ resource የማንጠቀምባቸው አጋጣሚዎች ስለሚኖር ነው እና በደንብ አድርገን እንከታተላለን። ስለዚህ ለመነሻ የሚሆን መንደርደሪያ የሚሆን ጽሁፍ አለ። ወንዱ present ያደርግና መካከል ላይ ደግሞ እሳቸው ያቀርባሉ። ውይይቶችን እናስኬዳለን ማለት ነው።
የፎረሙ አስፈላጊነት እንደዚሁም ዓላማ፣ ግብና ግቦችን የምናሳካባት ተግባሮች አሉ። መግቢያው ላይ ስንመለከት slide ኡ ላይ focus ያንሰዋል ይመስለኛል። የሀዲያ ብሔር እንደ ሌሎች የኢትዮጵያም ሆነ የደቡብ ክልል ከሚኖሩ ሕዝቦች የራሱ የሆነ ታሪክ፣ ባህል፣ ቋንቋና የራሱ የሆነ እሴት ያለው ሕዝብ ነው። ይህ ሕዝብ የሀዲያ ሕዝብ የራሱ የሆነ ጀግንነት፣ አልበገሬነት ያለው በመሆኑ በጥንታዊት ኢትዮጵያ ታሪክ ውስጥ ትልቅ ቦታ የነበረ እንደሆነ ታሪክ ይናገራል። የሀዲያ ሕዝብ በጥንታዊ ኢትዮጵያ ታሪክ ውስጥ ነባር ሕዝብ እንደነበረና የራሱ የሆነ መንግስት እንደነበረም ታሪክ ይመሰክራል። የሀዲያ መንግስት በአሁኗ ኢትዮጵያ ክልል ውስጥ በታሪክ ከተፈጠሩ መንግስታት መካከል የሀዲያ መንግስት አንዱ ነው። ሀዲያ በወቅቱ በነበሩ የሰሜን ንጉሶች መዋዕለ ዜና ጸሐፊዎች እንዲሁም የአረብና ፖርቹጋል ተጓዦች በተደጋጋሚ ጠቅሷታል። የግዛት መስፋትና መጥበብ ሊኖር እንደሚችል ታሳቢም ሊደረግ ይገባል። የሀዲያ መንግስት ወራሾች የአሁኑ የሀዲያ ዞን ህዝብ፣ የአላባ ህዝብ፣ የስልጤ ህዝብ፣ የቀቤና ህዝብ፣ የወለኔ ህዝብ ሲሆኑ ሌሎች በተለያዩ ህዝቦች ውስጥ ማንነታቸውም እንደተዋጡ የተዋጡም እንዳሉም ይነገራል። የሀዲያ መንግስት ታሪክ ዘገባዎች ስንመለከት፣ አንድ፣ ሀዲያ በታሪክ ከተጻፉ እስከ ዘመናችን የተሻገሩ ሰነዶች መካከል ረዥም ዕድሜ ያስቆጠረው ክብረ ነገስት የተባለው መጽሐፍ በ13ኛ ክፍለ ዘመን ሀዲያ መንግስት እንደነበር አስቀምጦታል። ንጉሥ አምደ ጽዮን ዳሞትን እንዳስገበረ ወደ ሀዲያ ዘምቶ ማስገበሩን እንዲሁም ከጥቂት ዓመት በኋላ የሀዲያው አመት ነው የተባለ የሀዲያ መሪ በማመፁ ሄዶ ማስገበሩን የወሎ ዜና ዘጋቢዎችም ጽፈውታል። የአረብ ጸሐፊው የሆነ በ14ኛ ክፍለ ዘመን አጋማሽ የሀዲያ ግዛትን ለመጨረስ ወገቡ 8 ቁመቱ 9 ቀን እንደሚፈጅ ዘግቧል። ይህንን ደግሞ ሪቻርድ ፓንክሩስት የተባለው ከ160 እስከ 180 ኪሎ ሜትር ርቀት ውስጥ የሚኖር ህዝብ፣ በዚህ ያህል ኪሎ ሜትር radius ውስጥ የሚኖር ህዝብ እንደነበረም ጽፏል። በዘርዓ ያዕቆብ ወሎ ዜና የሀዲያ አንዱ ገራድ ማይቆ ወይም መየኮ አልገብርም ብሎ ሲያምፅ አብረውት ያመጹት ገራዶች ሲዘረዝር የጉደላ ገራድ፣ የዲሆ ገራድ፣ የሀደቦ ገራድ፣ የገንዛ ገራድ፣ የሰንጋ ገራድ፣ የአላባ ገራድ፣ የቀቤና ገራድ አብሮ እንዳመጹበትም እንዲሁም የገዳየቸው ገራድ ከዘርዓ ያዕቆብ ጋር መቆሙንም ይዘግባል። ዘርዓ ያዕቆብ እሌኒ የምትባል የሀዲያውን የገራድ ማመን ልጅ ማግባቱን እሷም ተጽዕኖ ፈጣሪ መሆን እንደቻለችም ዘግቦታል የጻፊው። ሌላው አህመድ ግራኝ ሀዲያ ሲገባ ከሀዲያው መሪዎች ጋር የትዳር ዝምድና መፍጠሩንና አብረው ወደ ባሌና የአሁኑ ሀዲያ ወራሾች ወዳሉበት መዝመታቸው የአህመድ ግራኝ ጸሐፊው የነበረው አረፋቂም ጽፎታል። ከሀዲያ መንግስት ወራሾች መካከል ቀድሞ የራሳቸውን መንግስት የመሰረቱት ሀላባያና ቀቤናም ነበሩ። ይህም ደግሞ በህ የተባለ ጸሐፊ The History of Oromo of Ethiopia with Ethnology and History of South West Ethiopia በሚለው መጽሐፍ 1993 96 እንደሚከተለው ጽፎታል። በእንግሊዝኛ ምህጻረ ቃሉ እዚህ ጋር የተጻፈው "And the region of Zara Yaqob a few years later when Mahiko of Hadiya was attacked for not paying a tribute, the district of Alaba became independent under a king less of its own" በሚል አስቀምጦታል። ይህም በዘርዓ ያዕቆብ ዘመን ማይቆ ግብር ላለመክፈል ከተሸነፈ ጥቂት ዓመት በኋላ የሀላባ አካባቢ በራሱ ንጉሥ የሚመራ ነፃ ግዛት መሆንም ችሎ ነበር። በሌላ በኩል በቃቤና አፈታሪክ ከገራዶች አንዱ የሆነው ገራድ መሐመድ ሴት ልጁን እሌኒን ክርስቲያን ለሆነችው ለንጉሥ ዘርዓ ያዕቆብ በመዳሩ ምክንያት የሀላባና የቀቤና ሕዝብም ከሀዲያ ሀገር ራሱን የገነጠለበት ምክንያት ተደርጎም ይቆጠራል። ያ ማለት የሀዲያ እስላማዊ ስልጣኔ ስለነበረ ማለት ነው። በሌላ በኩል ከሀዲያ ወራሾች ሀዲያነትን ለረዥም ጊዜ ይዞት የቆየው የአሁኑ የስልጤ ሕዝብና የወለኔ ሕዝብ እንደነበረም ይናገራል። ለዚህም ኡልሪች ብሮካምፐር የተባለው ጀርመናዊው የታሪክ ሰው በጻፈው ላይ የታሪክ ተመራማሪ በጉራጌና በሀላባ በተለይም ከኢብራሂም አፊሶ አገኘሁት ባለው መረጃ መሰረት ሴባ ሀዲያ፣ ሰባቱ ሀዲዮች የሚሉት ስልጢ፣ ውልባራግ፣ አዘርነት፣ በርበሬ፣ ውሪሮ፣ ወለኔ እና ገደባኖ መሆናቸውን ጭምር ያሳያል። ሆኖም ዘመናዊው አስተዳደር ሲመሰረት በጉራጌ ክልል ውስጥ እንዲቆዩ በመደረጋቸው ሀዲያነት በጉራጌ እንዲዋጥም ሆኗል። የሀዲያ መንግስት አካላት በአሁኑ ዘመን አብዛኞቹ የራሳቸው የተለየ ማንነት ቅርጽ ይዘው ሲለወጡ፣ የአሁኑ የሀዲያ ዞን ህዝብ ግን ስያሜውን እንደገና በማደስ ሀዲያ የሚለውን ስም ከዘመናችን እንዲደርስ ማድረግ ችለዋል። ይህ ያየነው የሀዲያ መንግስት ወይም የሀዲያ ታሪክ ወይም Kingdom of Hadiya ከሚለው የተወሰደው በዋናነት ሀዲያ ምን ደረጃ ላይ እንደነበረ፣ አጠቃላይ ሀዲያ የሚል ስዕል በኢትዮጵያ ላይ ነባር ህዝብ ከመሆኑም ባሻገር ምን ያህል ተጽዕኖ ፈጣሪ ጭምር እንደነበረ ታሪክ የሚናገር እንደሆነ ለማወስ ወይም ትንሽ ለማስታወስ ያህል የተቀመጠ ነው። ከዛ የዚህ ፎረሙ መነሻ ምንድን ነው? መነሻ እንዲሆን ያደረገው ሀሳብስ እንዴት ነው የሚል ነገር ስንመለከት የሀዲያ ብሔር በጥንታዊም ሆነ በዘመናዊ የኢትዮጵያ ታሪክ ላይ የነበረውን ታላቅና ገናና ታሪኩን በእኛም ትውልድ፣ እዚህ ባለነው ማለት ነው፣ በእኛም ትውልድ በማስጠበቅና ጠንካራ መሰረት በመጣል ታላቅ ሀዲያን መገንባት ነው። ለዚህ ተግባራዊነት የሀዲያ ልጆች በህዝባቸው ጉዳይ ላይ የህዝቡን አንድነትና ለአካባቢው ሊጠቅም በሚችሉባቸው ጉዳዮች ላይ የሀዲያ ምሁራን የበላይ ተመልካቾች ሳይሆኑ ባለቤቶች በመሆን በጋራ የሚመክሩበት አውድ መፍጠር አስፈላጊ ሆኖ በመገኘቱ ነው ወይም በማስፈለጉ ነው። በሀዲያ ዞን እንዲሁም ከዞን ውጪ በአገር ውስጥም ሆነ ከሀገር ውጪ በተለያዩ አካባቢዎች በሚኖሩበትም ለዓላማ መሳካት የበኩላቸውን ድርሻ እንዲወጡም ለማስቻል ነው። ምክንያቱም ይህ ፎረም ያስፈለገበት ምክንያት ሀዲያ ዞን ብቻ ላይ ያለው የሀዲያ ምሁራን ወይም ሆሳዕና ከተማና ዙሪያ ላይ የሚኖሩ የሀዲያ ምሁራን ወይም በኢትዮጵያ ደረጃ ላይ በክልል ደረጃ ላይ ያሉ ምሁራን ብቻ ሳይሆኑ በተለያዩ የዓለም ክፍሎች ሁሉ ያሉ ምሁራኖችን ሰብስቦ በሀዲያ ጉዳይ ላይ በእኩል እንዲያዜሙ የሚያደርግ ነው። ለዚህ ነው በዋናነት እያስፈለገበት። ስለዚህ subjectivity የለም። በውሎ ላይ መሰረት ያደረገ አይደለም። እኔና አቶ ዘይኔ አመለካከታችን የተለያየ ሊሆን ይችላል እንደ ግለሰብ፣ በሀዲያ ጉዳይ ላይ ግን አንድ መሆን ነው ያለበት። ስለዚህ ውጭ ያለው ምሁር፣ አገር ውስጥ ያለው ምሁር፣ አካባቢ ላይ የሚኖረው ምሁር ስለ ሀዲያ አንድ ዜማ ማዜም አለበት ነው። አንድ ቋንቋ መናገር አለበት ነው። ያገባኛል፣ ይመለከተኛል ማለት የሚል ነገር ነው። ስለዚህ ይህ መነሻ ነው ብለናል። እነኚህ ስራዎችን ለመስራት ምንድን ነው የአደረጃጀት መመሪያዎችና ደንቦችን ማጠናቀቅ አለብን ነው።
በአደረጃጀት መመሪያ መሰረት የፎረሙን አስተባባሪዎች በውጭ ሀገር፣ በአገር ውስጥ፣ በዞንና በወረዳ ደረጃ ላይ ማደራጀት ይጠበቃል። ውጭ ያለ በውጭ ባለበት ተደራጅቶ ከኛ ጋር የሚገናኝበት በቴክኖሎጂ ዘመን ያለ ነው። በዘመነ globalization ያለ ነው። ዛሬ በዚህ ስብሰባ ላይ ምስረታ ስለሆነ ነው። በቀጣዩ ስብሰባ ላይ በ Skype ላይ እየገቡ ሀሳብ እንዲሰጡ እናደርጋለን። ከኛ ጋር እንዲመካከሩ እናደርጋለን። በያሉበት እንዲቋቋሙ እናቋቁማቸዋለን። ሪፖርት እንዲያደርጉ እናደርጋለን። አገር ውስጥ ያለው፣ በክልል ያለው፣ በዞን ያለው እስከ ወረዳ ድረስ እንዲወርድ ነው የምናደርገው። ለዚህ ነው ሁሉ አቀፍ ከሁሉም ወረዳ፣ ከዩኒቨርሲቲ፣ ከኮሌጆች፣ ከመንግስት ተቋማት የተውጣጣ ዛሬ እዚህ እንዲገኝም የተደረገው። ስለዚህ ይህን በዚህ አይነት እንሰራለን። የፎረሙ አስተባባሪዎች በዋናነት በልሂቃን ምሁራን፣ በፕሮፌሰሮችና በዶክተሮች እንዲመሩ ማድረግ ነው። ምክንያቱም እዚህ ሁሉም ዛሬ የተገኘው minimum የትምህርት ደረጃ bachelor እና ከዛ በላይ ነው። ሁላችንም መናቅ አይደለም፣ መለየትም አይደለም፣ priority መስጠትም አይደለም። በተሻሉ በሙያ አባቶች መመራት አለብን ነው። ስለዚህ እዚህ አብዛኞቻችን ሁለተኛ ዲግሪ እንዳለ ይታወቃል። መንፈሳዊ ቅናት ኃጢአት አይደለም። በደቡብ ክልል ላይ ሌሎች የክልል ጥያቄ ስለጠየቁ እኛም ፈረጉ ጋገርሳስ ከኦኳኳኒስ ወይም በአማርኛ ጠንካራ የሚጋልብ ፈረስ ላይ በሚጋልብበት ጊዜ ደካማ ሰፈር የሚውልም በዛ እሱም ሊጋልብ የሚል አይነት ነው የሚባል አለና ለሚዲያ ሙያዎች ናቸው ባለሙያዎች ነው እኔ ያነሳው። በዛ አይነት ሌሎች ክልል ስለጠየቁ ስሜት ተከትለን አይደለም። ሀዲያ መንግስት ነበረ ነው። ሀዲያ በኢትዮጵያ ታሪክ ላይ ነባር ህዝብ ነው። ስለዚህ ራሱን በራሱ የማስተዳደር መብቱ ግለሰቦች የሚሰጡት አይደለም፣ ግለሰቦች የሚከለክሉም አይደለም። የህጎች ሁሉ የበላይ ህግ የሆነ ህገ መንግስቱ ያጎናጸፋቸው መብት ነው። ስለዚህ በዚህ መሰረት ጥቅሞቹን ማረጋገጥ ምንድን ናቸው? ጥቅሞቹ ፖለቲካዊ ጥቅም አለ፣ ኢኮኖሚያዊ ጥቅም አለ፣ ማህበራዊ ጥቅም አለ። ምንድነው ፖለቲካዊ ጥቅም ማረጋገጥ ብለን ስንመለከት ሀዲያ ክልል ሲሆን ያለ ፌዴራል መንግስት ጣልቃ ገብነት ለክልሉ የጠቅሙ ህጎችን የማውጣት፣ የፖለቲካ ውሳኔዎችን የመወሰን፣ የራሱን ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚዎችን የማቋቋም መብትን ያጎናጽፋል ነው። ይህ ቀላል አይደለም። ራሱን በራሱ የሚዳኝበት ማለት ነው። ራሱን በራሱ የሚተዳደርበት ማለት ነው። ስለዚህ በዚህ ደረጃ ላይ ይህንን መብት politically የማግኘት right ኡ የተጠበቀ ነው። ሌላው ትክክለኛ የሀዲያ ህዝብ ቁጥር እንዲታወቅ በማድረግ በፌዴሬሽንና በተወካዮች ምክር ቤት ትክክለኛ ውክልና ለማግኘት ይረዳል ነው። Properly መወከል አለበት። Properly መጠቀም አለበት። የሌላውን መብት እየተጋፋን አይደለም። ሀዲያ የራሱን መብት በራሱ ማግኘት አለበት። ይህ ህገ መንግስታዊ መብቱ ነው። ለዚህ ትክክለኛ ህዝብ ብዛት መታወቅ አለበት። ትክክለኛ የህዝብ ቁጥር መታወቅ አለበት። አዲስ አበባ የተወለደው የሀዲያ ልጅ አባትና እናት properly ቋንቋ እንዲያውቁ ካላደረጉ፣ እንዲናገሩ ካላደረጉ፣ ካላበረታቱ ቋንቋው አባትና እናት ሲሞቱ አብሮ ከነሱ ጋር ይሞታል። ልጆች ግን አንስቶ ሊናገሩ አይችልም፣ አልለመዱትም። ስለዚህ ቋንቋ የመሞትና የማደግ depend on the population, depend on ethnicity group ነው። ስለዚህ የራሱ ብሔሩ ሊያሳድግም ይችላል፣ ቋንቋውን ሊገልም ይችላል። ባህልን ሊያሳድግ ይችላል፣ ሊገል ይችላል። ታሪክን ሊያሳድግ ይችላል፣ ሊገል ይችላል። ስለዚህ ይህን ሁሉ ማህበራዊ ጥቅሞቻችን ለማስጠበቅ ክልል መሆኑ የተሻለ አዋጭነት አለው የሚል ነገር ተወስዶበታል። ሌላ ሀዲያ ከሌሎች የኢትዮጵያ ብሔሮችና ህዝቦች ጋር በመከባበር ላይ የተመሰረተ ማህበራዊ ትስስርና መስተጋብር እንዲያጠናክር ይረዳል። አሁን ዞን ራሱን በራሱ እያስተዳደረ አይደለም የሚል ነገር ሊኖር ይችላል። አዎ እያስተዳደረ ነው። የሚገኘው ጥቅም ግን ከዛ ያለፈ ነው ነው የምንለው። በዛ ልክ የተገደበ አይደለም ነው ነው የምንለው። በተወሰኑ ግለሰቦች ልክ ላይ ተቆርጦ የሚቀር አይደለም ነው ነው።
ስለዚህ በዚህ ደረጃ ላይ ስፋት ይኖራል። ሌላው ከውጭ ሀገራትም ማህበራዊና ዲፕሎማሲያዊ ግንኙነቶችን ለመፍጠር እድል ይሰጣል ነው። የቱሪስት ፍሰትንም ጭምር ይጨምራል ነው። ክልል ብንሆን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞች ምን ነበሩ የሚል ባጭሩ የቃኘነው ሂደት ነው ያለው። እያንዳንዱ ጉዳይ ላይ ያሉ ክፍተቶችን ለይተን፣ አቅሞችን ለይተን በዛ ላይ ብንረባረብ የተሻለች ሀዲያን መፍጠር እንችላለን። ለዚህ በየትኛውም ቦታ ላይ ያሉ የሀዲያ ምሁሩ ይመለከተዋል ነው። መመራመር አለበት ነው የሚለው። ማጥናት አለበት ነው። ማአት research መስራት አለበት ነው። Research ን publish ማድረግ አለበት ነው የሚለው። ስለዚህ በዚህ ደረጃ ላይ አሁን በቀጣይ የሚቋቋመው አሰሪ ኮሚቴ ጠንካራ መሰረት እንዲገነባ ከፈለገ በየሙያ ዲስፕሊኑ እያንዳንዱ ምሁሩ መመራመር የሚችልበት እድል መፈጠር አለበት። በዛ ደረጃ የተሻለ ነገር ተሰርቶ ክፍተቶችን መሙላት እንችላለን የሚል ነገር ነው። ሌላ በሀዲያ ክልል የሚገኙ የልማት ክፍተቶችን በመለየት የዞኑ ተወላጆችን በንግዱ ሕጉ መሰረት በማደራጀት ክፍተቶችን እንዲሞሉ ማድረግና በዚሁ እሳቤ አንድነቱን ማጠናከር ነው። የተሻለ ኢንቨስትመንት መፍጠር እኮ እንችላለን። እኛ ጥሬ ዕቃ ብዙ አለን እኮ፣ ብዙ ማዕድን አለን እኮ። ለትላልቅ ፋብሪካ ግብአት ሆኖ ሊያገለግል የሚችል ትልቅ የድንጋይ ከሰል አለን። የነዳጅን consumption ልናሟላ የሚያስችል የተፈጥሮ ታዳሽን መፍጠር የምንችልበት እነ ጃትሮፋ አለ እኮ፣ ነዳጅ ማምረት የምንችልባቸው። ትላልቅ አውሮፓዎች የሚረባረቡበት የወይን ምርት ልናመርት ልናለማ የሚያስችል ምቹ አየርና ውሃ አለን እኮ ሻሾጎ ላይ። ትላልቅ ኢንዱስትሪዎችን ማቋቋም የምንችልባቸው እድሎች እኮ ሰፊ ነው ያለው። ስራ ባህል ያለ ህዝብ ነው ያለው። ከሀገር ውጪ ወጥቶ ከሀገር ውስጥም ወጥቶ ውጭ ሀገር ባለበት ሁሉ በስራ የተመሰከረ ህዝብ ነው ያለን። ስለዚህ የነኝን አቅም ብንደምረው የተሻለች ሀዲያን መፍጠር እንችላለን ነው። አደራጅተን በየመስኩ እናስገባለን ነው። ስለዚህ በዚህ ደረጃ ላይ ምሁሩ መሳተፍ አለበት ነው። ምሁሩ ካልገባ ይህን ማረጋገጥ አይቻልም ነው የምንለው። ምሁሩ ካልተሳተፈ ክፍተቶችን መሙላት አይቻልም ነው። ምሁሩ ካልተሳተፈ ባለሀብቱ ተደራጅቶ ወደ ልማቱ መግባት አይችልም ነው። ስለዚህ የምሁሩ ተሳትፎ ትልቅ ወሳኝ ጉልህ ድርሻ አለው ነው የሚለው ጽሁፉ። ሀዲያን ከክልል እስከ ወረዳ ከሚመሩ አካላት ጋር በመቀናጀት ምሁራኑ ጥናትና ምርምር በተገኙ በጎ ውጤቶች ላይ ወደ ተግባር መቀየር ነው። አርሶ አደሩን ወደ commercialized farming ላይ የምናስገባው በምኑ ነው? በአንድ መንደር አካባቢ ላይ ኩታ ገጠም ያሉ አርሶ አደሮች ጥናትና ምርምር ካለቀ እኮ በህብረት ሆነው ለምን በዘመናዊ አመራረት ስርዓት ላይ አይገቡም? ቴክኖሎጂውን ለምንድን ነው የማይጠቀሙት? ንግዱ ማህበረሰብ ለምን ተደራጅቶ የተሻለ ነገር መፍጠር አይችልም? እነኝህን ከአስፈጻሚ አካላት ጋር ተቀናጅተን እንፈጽማለን ነው የሚለው። ስለዚህ በዚህ ደረጃ ላይ ይህ ጽሁፍ ቅድም እንደምንለው ለምስረታ ለዚህ ጉባኤ ለመነሻነት የተዘጋጀ እንጂ የተጠቃለለ ያለቀ ጥናትን መሰረት አድርጎ የተዘጋጀ አይደለም። ቀጣይ እንዲዘጋጅ ትንሽ ዝም ብለን ከምንወያይ መነሻ እንዲሆን ተብሎ የቀረበ ነው። ስለዚህ በዚህ ጉዳዮች ላይ ተወያይተን አቅጣጫዎችን እናስቀምጣለን። በእኔ በኩል የተዘጋጀው ይሄ ነው። መልካም ውይይት እንዲሆን እመኛለሁ። አመሰግናለሁ።
ክቡር ሰብሳቢ፣ ክቡራን ታዳሚዎች፣ ከሁሉ አስቀድሜ ንግግሬን በሀዲይኛ ባደርግ ደስ ይለኝ የነበረ ቢሆንም ሀዲይኛን የስራ ቋንቋ በማድረግ በስራ ላይ ማዋል ባልተቻለበት ሁኔታ ውስጥ በመሆናችን እየተሰማኝና እየተቆጨሁ እንዳላደነጋግራችሁም ለመጠንቀቅ ስል በአማርኛ ለመናገር በመወሰኔ ይቅርታችሁን እየጠየቅሁ፣ በዚህ የሀዲያ ምሁራን ፎረም፣ እኔ መድረክ እያልኩ ነበር መጀመሪያ የተጠቀምኩኝ፣ ፎረም እንግሊዝኛ ስለሆነ፣ ፎረም ለመመስረት ታልሞ በተጠራ ጉባኤ የሀዲያ ታሪክ መሰረቶች፣ ተግዳሮቶችና የስኬት ደረጃ በሚል እጅግ ሰፊና በቀላሉ ለመዳሰስ በማይመች ርዕስ ላይ ዘርፈ ብዙ የሆነውን የምሁራን ስብሰባ ሊያወያይ የሚችል ንግግር እንዳደርግ በተተኪ ትውልድ በመጋበዜ ኃላፊነቱ ከባድ ቢሆንም የተሰማኝን ውስጣዊ የሆነ የደስታ ስሜትና ስብሰባውን ላስተባበሩ የተተኪ ትውልድ ባልደረባ የሆኑ ጋባዦቼ ያለኝን አክብሮት እንድገልጽ ይፈቀድልኝ።
በሀዲያ ምሁራን ፎረም ወይም መድረክ መመስረቻ ጉባኤ ላይ ንግግር እንዳደርግ ከተተኪ ትውልድ ተወካይ ጥያቄው ሲቀርብልኝ እንቢ ማለቱ ከብዶኝ ፈቃደኛነቴን ከገለጹ በኋላ በግሌ ምን አይነት ንግግር ማድረግ እንዳለብኝ መወሰን እጅግ በጣም ወሳኝና እንቅልፍ የሚነሳ ጉዳይ ሆኖ አገኘሁት። ስለዚህ የንግግሬን ይዘት የሚወስነው ምንድን ነው ለሚል ጥያቄ ምላሽ ማግኘት ስለነበረብኝ በጥልቀት ሳሰላስል የመጣልኝ የንግግር ይዘት የሚወሰነው በታዳሚ የቁጥር መብዛት ሳይሆን በታዳሚው አይነት፣ በመታደሚያው ዓላማና በወቅታዊው ተጨባጭ ሁኔታ ነው የሚል ሆኖ ታየኝ። በመሆኑም ከዚህ በላይ በተጠቀሰው ርዕስ ላይ በሁለትና ሶስት ቀኖች ብቻ የዓላማውን ስፋትና ጥልቀት የሚመጥን የተጠና ዝግጅት አድርጎ መቅረብ የማይሞከር ሆኖ በማግኘቴ በንግግሬ ለውይይት መነሻ ሊሆኑ የሚችሉ የመሰሉኝን አንዳንድ ነጥቦች በማንሳት ድምዳሜያዊ ሳይሆኑ መላምታዊ ማጠቃለያዎችን non-conclusive but hypothetical generalizations ለማመልከት እሞክራለሁ። ክቡራን ታዳሚዎች፣ ሀዲያ ከተጻፈ ታሪክ አኳያ የኢትዮጵያ ታሪክ የጦርነት ታሪክ ነው እንደሚባለው ሁሉ የሀዲያም ታሪክ ከጦርነት ጋር በጽኑ የተቆራኘ ሆኖ ይገኛል። ግዛቱ በአጠቃላይ በተፈጥሮ ሀብት፣ በአፈር አይነት፣ በደኖች፣ በዱር አራዊት፣ በወንዞች፣ በቤት እንስሳት ወዘተ የታደለ እንደሆነ፣ በሰው ኃይል ረገድም በጦርነት ጊዜ በብዙ ሺዎች የሚቆጠር የእግረኛና ፈረሰኛ ጦር የማሰለፍ አቅም እንደነበረው በየዘመኖቹ ተጽፎ የሚገኙ ሰነዶች ቢያመለክቱም በአብዛኛው ከድል አድራጊነት ይልቅ ድል የመመታት ታሪኩ ጎልቶ ይታያል። የሀዲያ መብትና ማንነት እንዲከበርና እንዲጠበቅ ከጥንት ጀምሮ በቅኝ ገዢዎች ላይ የአመፅ እርምጃዎችን የመውሰድ የትግል ጥረት በየዘመኖቹ ሲካሄዱ ቢቆዩም የትግል ውጤቶቹ የሚፈለገውን ያህል የሚያረኩ ሊሆኑ ሳይችሉ ዛሬም ድረስ ዘልቀዋል። ለምን ቢባል አንደኛ፣ ከብሔርተኛነት ይልቅ በነገድና በጎሳ በመከፋፈል ለጋራ ጥንካሬ አጋዥ የሆኑ ተግባራትን ከመፈጸም በባዕዳን ጠላቶች በመታለል የባዕዳን ጠላቶችን ፍላጎት ማሟያ መሳሪያ ከመሆን መገላገል ያለመቻል። ሁለተኛ፣ ከስትራቴጂያዊ አተያይ ይልቅ በአጭር የሚቀጭ አተያይ የገዢነትን ባህሪ የሚይዝ መሆን፣ short sighted መሆን ነገር ነው። ሶስት፣ የህዝቡ ጠያቂ ከመሆን ይልቅ ለአሸናፊው ተገዢነትን ለማሳየት እንደ አሞራ የያዘውን ጥሎ በአዲስ የሚሰጡትን ለመቀበል ያለው የዝግጁነት ፈጣንነት። አራት፣ የምርጫውን ለማስፈጸም በጽናት የመቆም የዘለቄታ አቅም ማጣትና በቀላሉ የሞራል ትጥቅ መፍታት። አምስት፣ ከዚህ ጋር በተያያዘ ተስፋ አስቆራጭ ሰበቦችን ከመዘርዘርና ኃላፊነትንም ሆነ ተጠያቂነትን ወደ ሌላ ወገን ከማላከክ ወይም ከማሳበብ በመላቀቅ ሊሆን የሚገባውንና የሚችለውን ወደ እውነትነት ለመለወጥ ለአንድ ትውልድ ዘመን ያህል እንኳን ባለማሰለስ በጽናት ከመቆም ይልቅ ተንሸራታች መሆን። ክቡራን ታዳሚዎች፣ የተጠቀሱና ሌሎች ድክመቶች ቢኖሩም በተለይ ከ1950ዎቹ ወዲህ የተደረጉ የሀዲያ ማንነትና መብቶችን የማስከበርና የማስጠበቅ ትግሎች በቀላሉ የማይገመት የህይወት መስዋዕትነቶችን ቢያስከፍሉም፣ አንድ፣ ሀዲያን ከነስሙና ከተወሰነ ግዛቱ ጋር ማቆየት አስችለዋል። ሁለት፣ ለስርዓት ለውጦች የበኩላቸውን የማይናቅ አስተዋጽኦ አበርክተዋል። ሶስት፣ ለመብትና ዲሞክራሲያዊ ስርዓት መፈጠር የመሰረት ድንጋይ አስጥለዋል። አራት፣ ለሌሎች ወገኖችም መልካም የትግልና የውጤት ፈር ቀዳጅና አርአያ ለመሆን አብቅተዋል። ክቡራን ታዳሚዎች፣ ወደ ዛሬ የስብሰባ ዓላማ ሲመለስ የሀዲያ ምሁራን ፎረም፣ እኔ በአማርኛ መድረክነት ተጠቀምኩኝ፣ ለመመስረት የተነሳችሁበት ጊዜ እጅግ የዘገየ አይመስለኝም። እንዲያውም በወሳኝ ወቅት የተነሳሳችሁ ይመስለኛል። ለምን ቢባል የእስከ ዛሬ መሰረታዊ ውጤት ያላስገኙ እንቅስቃሴዎች ያጋጠሟቸውን ተግዳሮቶችንና መንስኤዎቻቸውን ለይቶ በማጥናትና በመተንተን የሚደረስባቸውን ክፍተቶች ለዘለቄታዊ ስኬት የሚያበቁ አማራጮችን አስቀምጦ ለመንቀሳቀስ ሁኔታው የበሰለና አመቺም ስለሚመስለኝ ነው። ይህ ሲባል ግን የምንገኘው በመስቀለኛ መንገድ ላይ ስለሆነ በመሰባሰብና በአንድነት ከመቆም ወይም በመለያየትና በመበታተን ከመጠፋፋት የትኛውን እንደምንመርጥና ሕዝባችንንም እንደምናስመርጥ ያለማወላወል መወሰን ያለብን መሆኑን ሳንዘነጋ ነው። የምሁራን ፎረም ሲባል በየሙያ ዘርፉ ለሀገርና ለወገን ጠቃሚ የሆነ አገልግሎቶችን የሚያበረክት የሀሳቦችና የእውቀቶች ቋት፣ በእንግሊዝኛው think tank የሚሉት አይነት የብዙሃን ድርጅት እንደሆነ ተደርጎ ይወሰዳል። በመሆኑም ሙያዊ ስነ ምግባርን አክባሪ በመሆን ከስሜታዊነትና ግብታዊነት ነፃ በሆነ ንቁ dispassionate but active ተሳትፎ እንደሚንቀሳቀስ ተስፋ አደርጋለሁ። ማንኛውም ውጤት ወይም ስኬት በሂደት አያያዝ ወይም አስተዳደር ላይ እንደሚመሰረት የታወቀ ነው። ዓላማን መለየትም ሆነ በዓላማ ዙሪያ መሰባሰብ የሂደት ውጤት ነው። ዓላማን ማሳካትም የሂደት ውጤት እንጂ የሌላ ሊሆን አይችልም። ስለዚህ ሂደቶችን መለየትና መተርጎም identification and definition፣ በሚገባ መረዳትና መተንተን understanding and analyzing እና ዓላማን ለማሳካት ያለማመንታት በተባበረ ክንድ መተግበር unified implementation ከእያንዳንዱ ተሳታፊ ይጠበቃል። ማንኛውንም ዓላማ ለማሳካት በሂደት ላይ ሊያጋጥሙ የሚችሉ እክሎችን፣ ፈረንጆች pitfalls ወይም traps ወይም challenge የሚሉትን፣ በቅድሚያ መተንበይና የመፍትሄ አማራጮችን አውቆና ለይቶ ተገቢ የሆነ የመቆጣጠሪያ መለኪያዎችን በመጠቀም የትግበራ ሂደቶችን ቅደም ተከተል አስይዞና ጠብቆ በስራ ላይ ማዋል ቸል ሊባል እንደማይገባ መገንዘብ ተገቢ ይሆናል። የተጠቀሱትን ሁኔታዎች አሟልቶ ብቃት ለመወጣት ከሁሉ በፊት እውቀት፣ ቀጥሎም በትግበራና ውጤት ላይ የሚኖር ጽኑ እምነት፣ በእንግሊዝኛው knowledge, conviction እና የመተግበር ቁርጠኝነት determination አይነተኛ መሳሪያዎች ሲሆኑ፣ ከነዚህ መካከል በየትኛውም ነጥብ ላይ ጉድለት ወይም እጥረት shortcomings ቢኖር ማንኛውም አይነት ዓላማ የተባለ ነገር ምኞት ሆኖ ከሚቀር በስተቀር ስኬትን ማየትና ማጣጣም ፈጽሞ የሚቻል አይሆንም። ክቡራን ታዳሚዎች፣ ከዚህ አኳያ የሀዲያ ምሁራን መድረክ ሲፈጠር የመድረኩ አባላት ሊሆኑ የሚገባቸውና የሚችሉት በሙያ ዘርፋቸው ሕዝባቸውን ከጎሰኝነት በጸዳ ብሔርተኝነት ደረጃ ለማገልገልና ተጨባጭ የሆነ የጋራ ውጤቶችን ለማስመዝገብ ቁርጠኛ አቋም በመያዝ ሊሆን ይገባል። በተቃራኒው ከዚህ ቀደም በየዘመናቱ ሲታይ እንደነበረውና ዛሬም እየታየ እንዳለው በየጥቃቅኑ በመለያየት ለውጭ ኃይል ጣልቃ ገብነት ምቹ ሁኔታ ከመፍጠር ባለመታቀብ ወይም ወላዋይ አቋም እንደያዙ ሊሆን አይገባም። በሌላ በኩል የሙያ ዘርፎች የቱንም ያህል ቢበዙ አበርክቷቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ በመባል በሚፈረጁ ሶስቱ ዋና ዋና ዘርፎች ከመጠቃለል እንደማያልፍ መገንዘብ ሲገባ ሙያን ከሙያ በማበላለጥ አባዜ ጊዜ እንዳይባክን ጥንቃቄ ማድረግ ያስፈልጋል። ማንኛውም አይነት ቡድንተኛነት ነፃና ገለልተኛ ሆኖ ሙያዊ የሆነ አስተዋጽኦ ብቻ ለማበርከት ዝግጁ መሆን የእያንዳንዱ የመድረኩ አባል ሞራላዊና ስነ ምግባራዊ ግዴታ መሆኑን በቅጡ መረዳት እና ለዚሁ በጽናት መቆም መቻል አለበት። ማንኛውም አይነት ህዝባዊ አገልግሎት የተለያዩ አይነቶችን መስዋዕትነቶች ማስከፈሉ አይቀርም። ከነዚህም መካከል ከህይወት መስዋዕትነት በመለስ ያሉትን ቢያንስ ለማለት ነው የጊዜ፣ የእውቀት፣ የጉልበትና የገንዘብ መስዋዕትነቶችን ለመክፈል ዝግጁና ቁርጠኛ መሆን ከእያንዳንዱ አባል ይጠበቃል። ይህንን ሁኔታ ለማሟላትም በእውቀትና በእምነት ላይ የተመሰረተ የተነሳሽነት፣ የግልጽነትና ቅንነት፣ የዓላማ ጽናት፣ ራስን የመቆጣጠር ብቃት self control፣ የታማኝነት እና የቁርጠኝነት ስነ ልቦናዊና ሞራላዊ የሆነ የውስጥ ኃይል የበረታ መሆን፣ ከመተቻቸትና ከመናናቅ ይልቅ ለመማማር መዘጋጀት፣ የሁለገብ እውቀቶች ባለቤቶችና ተዋናዮች ለመሆን ተግቶ መስራት፣ ከቁንጽልና ግብታዊ አስተሳሰብ በመነሳት የመኳተልና የመቧጠጥ አድካሚ ጉዞ ከማድረግ እጅግ በተሻለ ሁኔታ ለውጤት መንቀሳቀስ የሚያስችሉ እድሎች ቅርባችሁ መሆኑን በመገንዘብና የአሰራር ሂደቶችን በተገቢው ስርዓቶች systems ለያይቶ የመተግበር ብቃትን ማሳደግ ይጠበቅባችኋል። በንግግሬ በስፋት ወዳልተዳሰሰው የኋለኛው ዓመታት ትግል በውይይት ወቅት እንመለስበታለን። ክቡራን ታዳሚዎች፣ በየዘመኑ ሀዲያ ሀዲያነትና ግዛቱ እያነሱ እንደሄዱ ጫናው እየበረታ እንደቀጠለ ዛሬ ላይ ደርሰናል። የአሁኑ የሀዲያ ዞን ቢያንስ ሀዲያ በስሙ ከነቋንቋው የሚገኝበት የመጨረሻው አሃድ ወይም ክልል ነው። ሌላው የስርዓቱ ፊውዳል ስርዓት መጀመሪያ ገባር ስርዓት የነበረው ብዙዎች አታውቁትም። ገባር ስርዓት ማለት ርስት የነበራቸው ሰዎች ለመልከኞቹ በየወሩ በእህል፣ በእንጨት፣ በተለያዩ ነገሮች በየወሩ እንዲገብሩ የሚደረግ የነበረ ነው። እሱ በጣሊያን ጊዜ ቆሟል። ጣሊያን የኢትዮጵያን በወረራ በያዘችበት ጊዜ የገባር ስርዓት ማክተሚያ ሆኗል። ከዚያ በኋላ የነበረው ጭሰኝነት ስርዓት ነው። ያ serfdom እና ይሄኛው በሁለተኛው የጭሰኝነት ጊዜ የነበረው መሬት ላራሹ ጥያቄ ነው። የኛ የነበረው መሬት ላራሹ የሚባለው ጥያቄ ለሀዲያ የመጀመሪያ ነው። ለሀዲያ ብቻ ሳይሆን በደቡብ ለነበሩ ለሌሎችም የመሬት ላራሹ ጥያቄ በ1967 ዓመተ ምህረት እኛ እድገት በህብረት ዘማቾች የነበርን ጊዜ ነው የታወጀው። አንዱ መልስ አግኝቷል። ሌላውም ዞኑ የዛሬ ዞን ሳይሆን የዛሬ ዞን ሀዲያ ብቻ ነው። ከምባታ አውራጃ ይባል የነበረው አሁን የከምባታና ጠምባሮ ዞንና የሀዲያ ዞኖች ናቸው። ያኔ የከምባታና ሀዲያ አውራጃ ተብሎ እንዲሰየም በእድገት በህብረት ዘማቾች በነበርንበት ጊዜ ነው በመንግስት የተወሰነው። እንግዲህ በዚህ አይነት ነው ዛሬ ወደ ትልቅ ጥያቄ ወደምናነሳበት አጋጣሚ እየተቃረብን ያለ ነው። ስለዚህ እኔ ምናልባት ሌሎች ያላነሳኋቸውን ለውይይት የሚበቁ ጥያቄዎች እንደሚነሱ ተስፋ አደርጋለሁ። ምክንያቱም እኔ ታሪክ እንደዚህ ምን ያህል ወደኋላ reconstruct ስናደርግ ብዙ የሚያስኬዱ ነገሮች መኖራቸውን ለማመላከት ነው እንጂ በዚህ ስብሰባ የሀዲያን ታሪክ ለመተንተን በቂ ጊዜም ሁኔታም ይኖራል ብዬ በማሰብ እንዳልሆነ ከጠቃቀስኳቸው ነጥቦች ልትገነዘቡልኝ ትችላላችሁ። እና በጥሞና ስላዳመጣችሁኝ አመሰግናለሁ።